እንዳላሳክማት አሳግዳብኛለች እያልኩሽ እኮ ነው። አሁን የታለች? ከይሲ የተረገምሽ ነይ ቅርስ እዚሁ ሁለታችሁም እንዳትወጡ ሰማሽኝ አይደል? እዚችው የተረገምሽ ዛሬ ማገልሻለሁ። እኔ ብሩክ አይደለሁም። የታለሽ? የተረገምሽ ነይ ውጭ፣ ነይ ውጭ። ቁሚ፣ ቁሚ፣ ቁሚ። አንቺ የተረገምሽ! ቆይ ምሳሌ ላይ በዚህ ልክ ጭካኔ እንዴት አልቻለሽ? ንገሪ።
እባክህ ተው፣ እባክህ ይጸጽትሃል ብሩኬ፣ በኋላ ይቆጭሃል።
ዝጊ። ለአንቺ ጥፋት እኮ ተመጣጣኝ ቅጣት እንኳን እኮ አጥቻለሁ። ሰማሽኝ አይደል? ንገሪ።
እባክህ፣ እባክህ ብሩኬ፣ እባክህ፣ እባክህ ተው፣ እባክህ እንዳትገለኝ ብሩኬ፣ እባክህ ይቅርታ አድርግልኝ፣ እባክህ።
ዝጊ። እውነት ይቅርታ እኮ የሚደረገው ይቅር ባይ ልብና የምሕረት ልብ ላላቸው ነው። እሺ፣ ለእንዳንቺ አይነት ከይሲ ግን ሞት ነው የሚገባው። እሺ፣ የተረገምሽ ዛሬ እገልሻለሁ።
እባክህ፣ እባክህ ብሩኬ እንዳትገለኝ።
ዝም በይ፣ ዝም በይ ማለት ዛሬ እገልሻለሁ። ሰማሽኝ አይደል?
Family ምሳሌ ድራማ ክፍል 29 እንዴት አያችሁ? ክፍል 29 ያበደ ድራማ ነው። ብሩክ ከእስር ቤት ተፈቷል። ከእስር ቤት ተፈቶ ቤት ሲመጣ ቅድስት ደግሞ እነ ምሳሌ እነ ኤፍራታን እያስፈራራች ነበር። በር ሲንኳኳ ሽጉጡን ውስጥ አስቀምጣ ስትመጣ በሩን ከፈተች ቅድስት። ከዛ በኋላ ብሩክ ገባ። ማህሌት ደግሞ ሽጉጡን ለመውሰድ ሄደች። ሽጉጡን ይዛ ልደቅን ስትል ብሩክ አየ። ለምንድነው ሽጉጡን ያዝሽው ብሎ አስፈራራት ማህሌትን። እና ብሩክ ተናዶ ምንድነው የተከሰተው? ምንድነው የሆነ ያለው? ምሳሌ እኔ የኔ ልጅ ብሎ ምሳሌ ሳማት። ከዛ በኋላ ብሩክ አላመነም። ኤፍራታም ቤት አሉ። ቅድስት እያስፈራራች ነበረ። ቤተሰቦች ከዚህ በፊት አይታችሁ ነበረ። ስለ ቅድስት ምን ትላላችሁ? Comment section ላይ comment ማድረጋችሁን እንዳትረሱ ውድ ቤተሰቦቼ። እና ብሩክ ደንግጦ ጠየቀ። ምንም አልሆኑም ምናምን። ከዛ በኋላ እያወሩ ነበር እላችኋለሁ። ፊልሙ እንደዚህ እያለ ይቀጥላል። ሌላው ደግሞ ስለ ማህሌት ቀመር ሙሉ በሙሉ ብሩክ አረጋግጧል እላችኋለሁ። ቤተሰብ እንዴት ነው የሚያረጋግጠው? የሞገስ ፍቅረኛ ከዚህ በፊት ያገባ ጀለስ አለ። ከሱ ነው መረጃ የሰማው። ማህሌት ቅድስት sorry ማህሌት ምሳሌ እንድትሞት ነው የምትፈልገው ብሎ ለብሩክ ነገረው። ብሩክ ደግሞ ተናዶ እንዴት እንደዚህ ማህሌት ታደርጋለች ብሎ እየቀወጠ ነው እላችኋለሁ። ቤተሰብ ብሩክ በጣም ተናዷል። ስለ ማህሌት ጉድ ከኔ ሰምቷል። እናም ያ የሞገስ ፍቅረኛ ያገባ ጀለስ ነው የነገረው ለብሩክ። እና ማህሌት ናት ቤቱንም ደግሞ መኪናውም እንዳይሸጥ ቅድስት ምሳሌ እንድትሞት ነው የምትፈልገው ብሎ ከኔ አፍርጥጦ ነገረው ለብሩክ። ብሩክ ተናዶ ደግሞ እንዴት እንደዚህ ታደርጋለች ብሎ ከሞገስ ሽጉጥ ወስዶ ሊገላት መሀል አዲስ አበባ ላይ እንዲህ ሽጉጥ ይዞ ማለት ቀረጻ ቦታውን አይቼዋለሁ። እናም ለመግደል ቀጥታ ቤት ማህሌትን ለመግደል ወስኗል ብሩክ። አሁን ላይ በእኔ ላይ እንዴት እንደዚህ ታደርጋለች? ሚስቴ አይደለች እንዴ? እኔ እንደዚህ አክብሬያት በእኔ ላይ ለምንድን ነው የምታስበው? ምሳሌም ብትሆን ልጇ አይደለች እንዴ? ምናምን ብሎ እየቀወጠ ነው ብሩክ። በዚህ ፊልም ላይ ክፍል 29 ላይ ለዚህ ፊልም እስቲ comment section ላይ comment ማድረጋችሁ እንዳትረሱ፣ እንዲሁም ለዚህ YouTube channel አዲስ የሆናችሁ subscribe ማድረጋችሁ እንዳትረሱ ቤተሰብ እላችኋለሁ። እና ብሩክ ቀጥታ ቤት ከሄደ በኋላ ሌላው ደግሞ ሞገስ ከእስር ቤት ተፈቷል። ከእስር ቤት ተፈቷል። ከብሩክ ነው ያስፈታው። በጣም ደስ ብሎኛል። ሞገስ ደግሞ በጣም ይቅርታ ብሩክ፣ ከዚህ በፊት ያደረግኩን ሁሉንም ነገር ይቅርታ ተሳስቻለሁ። እኔ ምንም ማውቀው ነገር የለም፣ ማህሌት እኮ ነው ያሳሰተችኝ። ብሩክ በጣም ይቅርታ፣ ብዙ ነገር ከማህሌትም ጋር አድርጌያለሁ። ማህሌት ግን ለአንተ አትገባም ወንድሜ፣ ንቃ። እኔ በጣም ነው የምወድህ ምናምን አለው። ብሩክ ደግሞ ከዚህ በፊት ሲደባደብ አትርፎት ነበር። በሱ case ነው እስር ቤት ገብተው ቀድሞ ብሩክ ነው የወጣው፣ ከኋላ ደግሞ ሞገስ ነው የወጣው። ያቺ ደግሞ የማህሌት sister ኤፍራታም ቤት ውስጥ በጣም እየቀመረችው because ሞገስን የራሷን ለማድረግ። ሞገስ ደግሞ በጣም ነው የሚያላግጠው ታውቃላችሁ። በፍቅር የተጎዳ ሰው ነው፣ እያላገጠ ነው። ከዚህ በፊት በጣም የወዳት ፍቅረኛ አንዱ ሸበላ መጣና hack አድርጎ ከሱ ወሰደ ከሞገስ እላቸዋለሁ። ከዛ በኋላ ሴቶችን ማሳደድ ጀምሯል እላቸዋለሁ። ሞገስ ክፉ ሰው ነው። አሁን ላይ ደግሞ ይቅርታ ጠይቆ ወደ በፊት ሞገስ እየተመለሰ ነው። ብሩክንም ይቅርታ ጠይቆ ከእስር ቤት ተፈቷል። ስለ ማህሌት ሁሉንም ነገር ነግሮታል። ብሩክም ሰምቷል። እሷን ለመግደል ፎክ ተክ ያለ ነው ብሩክም እላችኋለሁ። ፊልሙ እንደዚህ እያለ ይቀጥላል። ቅድስት፣ እኔ በዚህ ፊልም ላይ ስለ ቅድስት እኔ ቃላት የለኝም። እስቲ አረብ ሀገር ላይ ያላችሁ ሴቶች እንደዚህ ትሆናላችሁ? ልጠይቃችሁ፣ እንደዚህ ትሆናላችሁ? እንደ ቅድስት ትሆናላችሁ? ኃላፊነት ወስዳችሁ የሰውን ልጅ፣ የመዳሜን ልጅ ለምሳሌ የመዳሜን ልጅ ታሳድጋላችሁ? እንደዚህ ኃላፊነት ወስዳችሁ? ይሄ ጥያቄ ለእናንተ ነው የሚሆናችሁ። እና የቤት ሰራተኛ ሆና ቅድስት በጣም ኃላፊነት ወስዳ ያችን ጠላት፣ ያችን እርኩስ የሆነችው ማሌት ታሳዳለች። እብን በሽጉጥ ልትተኩስ ሁላ ማለት ነው። በገዛ በእሷ ቤት ሆና ማለት ነው። ልብ ያላት ሴት ቅድስት፣ እግዚአብሔርን በጣም ነው የተመቸችኝ በዚህ ፊልም ላይ። እስቲ ስለ ቅድስት ምን ትላላችሁ? በዚህ ፊልም ላይ comment section ላይ comment ማድረጋችሁ እንዳትረሱ። እንዲሁም like፣ ለዚህ YouTube channel አዲስ የሆናችሁ subscribe ማድረጋችሁን እንዳትረሱ እላችኋለሁ። እናም ቅድስት የቤት ሰራተኛ ሆና እንደዚህ ጠንካራ ሴት ሆና፣ የእሷ ልጅም አይደለችም ግን ትወዳለች ምሳሌ። ምሳሌ ደግሞ ታማሚ ናት። አስባችሁታል? ታማሚ ሆና የቤት ሰራተኛ ታንከባክባለች። ያቺ ማሌት ደግሞ እርኩስነቷ ምሳሌ አልገባልኝም፣ ይኸው የቤት ስራ ተሰጥቶልኛል እማዬ አሳይልኝ ብላ ማህሌትን ትጠይቃለች። ማህሌት ደግሞ ሂጂ ሂጂ ቆሻሻ አንቺን ብላ ልጇን ታንቋሻለች። ምን ማለት ነው? Why ለምን የሰው ልጅ አይደለች እንዴ ምሳሌ? እባካችሁ እንደዚህ ይሄ ደራሲ የሚሆኑ ዳይሬክተር ይህንን ነገር control ብታደርጉ ደስ ይለኛል። እግዚአብሔርን እናም እንደዚህ ባታደርጉ ደስ ይለኛል። ልጅቷ ህፃን ልጅን አባረረች። ሌላ ሰው ምንድን ነው የሚማረው? ደግሞ እናቶቻችሁ አብዛኛው ሴቶች እንደዚህ መሆን የለባቸው። ግን አሉ randomly፣ ሁሉም ሴት ባይሆንም randomly አለ ባለሀብት የሆኑት አንዳንድ የሚያንቋሽሹ አሉ። ለምሳሌ ቅድስትን በጣም የምታንቋሹ፣ ቅድስት የቤት ሰራተኛ ስለሆነች ብቻ አታከብር፣ ምንም አትልም። እቺ ማለት ቀመሯ ቀመር ብቻ ነው የሚታያት። ቤት ለመሸጥ፣ መኪናውን ለመሸጥ፣ እብን አልፎ ተርፎ ምሳሌ ልጇን ለመግደል ነው አላማዋ። እቺ እርኩስ ሴት አይደለችም ለእኔ ማለት አልወዳትም። እኔ በዚህ ፊልም ላይ የምታውን ተወነዋን። እስቲ ስለ ማህሌት ምን ትላላችሁ? Comment section ላይ comment ማድረጋችሁ እንዳትረሱ። ውድ ቤተሰቦቼ ፍቅራችሁ ሰላማችሁ እንዳይለየኝ እላችኋለሁ። እና ማህሌት ቀመሯ ቀጥሏል። ብሩክም እሷን ለመግደል እያሳደደ መሆኑን አይታችሁታል በክፍል 9 በዚህ ፊልም ላይ። እናም ወስኗል ብሩክ፣ በቃ እኔ መንቃት አለብኝ፣ ልጅን ማትረፍ አለብኝ። Because ሰምቷል ስለ ማህሌት ጉድ shit part one ማለት ነው። ማህሌት ቤትን ለማሸጥ ደግሞ መኪና ለማሻሸጥ ነው። ከዛ block አደረገች፣ እንዳትገዙ ይሄ መኪና ምናምን የለውም፣ የመኪና የሚሸጥ እንትን አለ፣ የሆነ ታርጋ ነገር ነው I think እሱ ነው፣ የለውም እንዳትገዙ፣ ቤትም ካርታ ፕላን የለውም፣ sorry ካርታ ፕላን ለቤት የለውም እንዳትገዙ ብላ ሁሉም ደላላ ከልክላለች። ቀመሯን ቀጥላለች እላቸዋለሁ። ብሩክ ደግሞ ሰምቷል። ሞጎስም እያበደ ነው። ብሩክ ተረጋጋ። Because ከብሩክ ነው ከሞጎስ ነው sorry እንትን ሽጉጥ የወሰደው ማህሌትን ለመግደል። እና ሞገስም ደንግጦ እየሮጠ በቃ እንደ ኧረ ብሩክ በጣም ይቅርታ እሺ ምናምን ብሎ ይሮጣል። ብሩክ ደግሞ ቀድሞ ቤት ደረሰ። ቤት ደርሶ እሷን ለመግደል በር ከፍቶ። Family፣ ለዚህ YouTube channel አዲስ የሆናችሁ subscribe ማድረጋችሁን እንዳትረሱ። ከሀገር ውስጥም ከሀገር ውጭም ያላችሁ ውድ የሀገሬ ልጆች ሰላማችሁ ብዝት ይበልልኝ። ወዳችኋለሁ። መልካም ቆይታ ይሁንላችሁ።